ተዋወቅም ወይ ልንባባል ባንተዋወቅም ፕሮግራማችን ላይ ነው የምንገኘው። እንደተለመደው ሶስት እንግዶች ጋብዣለሁ። እንግዶቼ እንኳን ደህና ቆያችሁ።
እንኳን ደህና ቆየሽን።
እሺ፣ ትዳር እንዴት ነው?
ጥሩ ነው። ደስ ይላል፣ ደስ ይላል። አይገፋም።
እንተዋወቃ። እኔ ሜሮን እባላለሁ። እናንተስ ከየት መጣችሁ? ማን እንበል?
እኔ ፍሬው እባላለሁ። ባለቤቴ ደግሞ የሚ ትባላለች።
ኦ፣ የሚ ቆንጆ ስም ነው። የት አገኘሃት?
የተገናኘ ነው ከስራ ወጥቼ ወደ ቤት ስመለስ እኔ ያው ስራዬ ከአንገት በላይ specialist ነኝ።
Okay፣ ዶክተር ነህ ማለት ነው።
አይ አይደለሁም፣ ፀጉር ቆራጭ ነኝ። እና ወደ ሰፈር እየተመለስኩ ማለት ነው ድንገት የሆነ ትልቅ ውሻ እሱን የሚያክል እንዲህ እያሯሯጣት ማለት ነው መጣች። ከዛ እንዲህ እዚህ ጀርባዬ ስር ገባችና ተደብቃ ዋይ ዋይ አለች። እኔ ያው
የሚቀባጥረው?
የተዋወቅንበት
እና በቤትህ ኑራ ሰው ቤት ምን ታደርጋለህ?
እሺ፣ ይቅርታ። እና ሴት የላከው ጅብ አይፈራም እንደሚባለው ውሻውን ማለት ነው እሷን በዚህ ደበቅኩን ራሴ ነከስኩት። ከዛ ኡ ብሎ ሄደ። እሷ ጀርባዬ ገባች። በቃ እቺ ልጅ ከጀርባዬ መቅረት አለባት ብዬ አገባዋት።
በቃ ውሻ ይበቃል።
በጣም ደስ የሚል ትውውቅ ነው እንግዲህ የነበራችሁ። እሺ፣ እናንተስ?
ስሜ ያለውለት ይባላል። እንግዲህ
እኔ ደግሞ ሳራ እባላለሁ።
ሳራ ትባላለች። በጣም የሚገርም ነው የኛ ሽንት ቤት ውስጥ ነው፣ የሆነ ሆቴል ውስጥ ነበርንና ወንዶች ሽንት ቤት ውስጥ ሶፍት አልነበረም። እዛ ሶፍት ስታቀብለኝ አቀብኝ ብያት ጣቶቿን ሳያቸው በስመ አብ በቃ
ሽንት ቤት ውስጥ?
እና እቺን ቆንጆ ሽንት ቤት ያገኘኸው?
አይገርምም? ክፉ አጋጣሚ ነው።
የግራ ጎን ነገር ውሻ ቢነክስ ይሻላል እሷ ከምታገባ።
እሺ፣ አመሰግናለሁ። ቀጣይ እንግዳችን።
እኔ ግርማ እባላለሁ። ከባለቤቴ ጋር የተገናኘ ነው ከትምህርት ቤት ጀምሮ ነው። እኔ ትምህርት ቤት አካባቢ ሱቅ እሸጣለሁ። እዛ ጀላቲ ልትገዛ ትመጣለች። ጀላቲ መሸጥ ጥርሴን የነቀልኩበት ስራ ነው። በዚህ አጋጣሚ ያኔ ነው የተገናኘ ነው።
ጀላቲ ልትመጥ ነው?
ልትቆረጥ
ልቀዛቀዝበት።
እግሯን በቆረጠው።
ከሽንት ቤት አግኝቶ
ዝም ብለህ የመጣልህ ነው እንደ የምትለቀው?
እሺ እንግዶቼ፣ ትውውቃችን ምን ያህል ነው ብላችሁ ታስባላችሁ?
እሺ፣ ሽንት ቤት እኔ በጣም ነው የማውቃት ማርዬን ማለት ነው። በጣም ነው የማውቃት።
እሺ ቀጣይ።
እኔን ራሴን እንደሷ አላውቀውም። የሚገርምሽ በጣም ነው መርምሬ detail ነው ማውቃት።
ዶክተር ሰገራ መርምሮ ከሚያውቀው በላይ ብትል ይሻላል። እሺ።
እሺ ቀጣይ።
በሚገባ በሚገባ ነው የማውቃት። በሚገባ።
አትደራረቡ። እሺ?
እሺ፣ እሺ።
አንዱ የአንዱን ጥያቄ እንትን እንዲል ለየብቻ እየግላችሁ መልሱ። ይቅርታ አቶ ያለው እግርህን ልታስተካክል።
አቤት አቤት።
እግርህን።
እሺ።
እንዴ ሰፈር
ቆላልፎት።
ድንጋይ ድልድይ ያሰጣል መሰለህ እንዴ? እሺ።
እሺ፣ እስቲ ፍቅራችሁን ተገላለጹ።
እሺ፣ እኔ ያው ብዙ ጊዜ ገልጬልሽ አውቃለሁ የተለያየ ቦታ፣ ግን ህይወቴን ብቻ ያላንቺ ማሰብ በጣም ከባድ ነው። በጣም ነው የማፈቅርሽ።
የኔ ፍቅር፣ አንተን እግዚአብሔር ባይሰጠኝ ምን ይውጠኝ ነበር። ከልብ ያፈቅርሃለሁ።
ደስ ይላል በጣም።
በጣም።
እሺ፣ እኔም ያው ፀጉር ቆራጭ ነኝ። ያው የኔ ማር እንግዲህ clean cut የተቆረጠ ሰው እዚህ እርግብግቢቱን የሚሰማው ያህል እወድሻለሁ።
ይንተባተባል በእናትህ።
ከ scrub በላይ ትለሰልሽኛለሽ።
የኔ ጌታ፣ የኔ ባል በመሆን እድለኛ ነኝ።
አዎ። በጣም እኔም በጣም እሺ።
እናመሰግናለን።
የኔ ውድ፣ እኔ አንቺን በማግኘቴ በጣም ነው ያተረፍኩት። በጣም የሸማቾች ዘይትን ከማግኘት በላይ ነው አንቺ ያለኝ ጌታ።
እንደው ሰው ምን ሆነዋል ዘንድሮ?
መቼም ከጎን አልለይም።
ይቅርታ፣ አንድ ያልገለጽኩላት ነገር አለ።
አቤት አቶ ያለው። ውይ፣
እንኳንም እዛ ሽንት ቤት ተገናኘን፣ እንኳንም ሶፍት ሰጠሽ ለማለት ነው።
በጣም አመሰግናለሁ።
እሺ።
በጣም ደስ ይላል ፍቅራችሁ።
አዎ።
አሁን ደግሞ ከሚስቶች ጋር ቆይታ የምናደርግበት ጊዜያችን ነው። ባሎች ወደ ውጭ ትሄዱና ከሚስቶች ጋር ቆይታ አደርጋለሁ።
እሺ።
እሷን ትቼ ነው የምወጣው።
ግድ የለም ለትንሽ ደቂቃ ነው ትመለሳላችሁ።
ና ና አቡሽ፣ ና አቡሽ፣ እኛ እንይዛለን።
አትፍራ።
እሺ።
ሁሌም በመንፈስ ግን ከጎንሽ ነሽ።
አጋንንት አለብሽ።
በጣም ጥሩ። አሁን እንግዲህ ወደ ጥያቄዎቻችን እናልፋለን። ማን ነበር ያልሽኝ ስምሽን?
የሚ።
ባለቤትሽ ለመጨረሻ ጊዜ የሰጠሽ ስጦታ ምንድን ነው?
ውይ፣ እኔ አይ ማስታወስ ይከብደኛል።
እስቲ ለማስታወስ ሞክሪ።
ይኖራል እኮ ግን ያው አሁን ስትጠይቂኝ ብዙ ያስደነግጣል። ጠፋብኝ፣ ሳስታውሰው እነግርሻለሁ። ችግር የለም።
በጣም ቀላል ነው ማለት አይጠፋም እና ለማስታወስ ሞክሪና መልሽልኝ።
እኮ። ቆይ ሳስታውሰው እነግርሻለሁ። ግድ የለሽም። እስከዛ እነሱን ጠይቂያቸው።
አስታውሽና እንደው የሆነ ነገር በይኝ። ለመጨረሻ ጊዜ የሰጠሽ ስጦታ ምን ሊሆን ይችላል?
አይ ጥያቄ ሲሆን እኮ ነው የሚጠፋው። ግድ የለሽም ላስብበት።
እሺ፣ እሷ እስክታስታውስ ሳሪ ወደ አንቺ ልምጣ። ባለቤትሽ ለመጨረሻ ጊዜ የሰጠሽ ስጦታ ምንድን ነው?
በጣም አስታውሰዋለሁ። ለእኔ ሽቶን የሰጠኝ ባለቤቴ የመጨረሻ ስጦታ።
Okay፣ የሽንት ቤቱ ትዝ እንዳይልሽ ነው።
አላቅም፣ ሊሆን ይችላል።
እሺ፣ ሽቶ ብለን እንያዘዋ።
በትክክል።
እሺ፣ ወደ አንቺ እንምጣ። ስምሽን ማን ነበር ያልሽ?
ሀይሚ።
ሀይሚዬ፣ ባለቤትሽ ለመጨረሻ ጊዜ የሰጠሽ ስጦታ ምንድን ነው?
ወይኔ እንኳን በጣም ብዙ ስጦታ ሰጥቶኛል፣ ግን ለመጨረሻ ጊዜ ካልሽኝ ማስቲካ።
Okay፣ ማስቲካ ብለን እንያዘው።
ያ ማስቲካ ብላችሁ ያዙት።
እሺ የሚዬ፣ ወደ አንቺ እንመለስ።
እሺ።
አስታወሽም?
ቆየት አለብኝ፣ እኔ ቆየብኝ፣ ማስታወስ አልቻልኩም።
ስለዚህ ምንም በሚለው እንያዘው።
አዎ እንደዛ ይሻላል።
እሺ።
እሺ።
አሁን ወደ ሁለተኛ ጥያቄያችን እናልፋለን። የጫማ ቁጥርሽ ስንት ነው? ባል ያውቀዋል ብለሽ ታስቢያለሽ?
ይሄ የማይጠፋው 36 ነኝ።
36። እሺ ሳሪ?
የኔ 37 ነው።
እሺ።
36።
36። ወደ ሶስተኛ ጥያቄያችን እንለፍ።
እሺ።
ባለቤትሽ ከአንቺ የሚጠላው ባህሪ ምንድን ነው?
ምንም የሚጠላው ባህሪ የለኝም። ሁሉንም ይወድልኛል።
እሺ።
እኔም እንደዛው ነው።
በፍጹም።
እሺ፣ በጣም ቆንጆ ቆይታ ነበረ። ወደ መጨረሻው የቦነስ ጥያቄ ነው የምንሄደው። የቦነስ ጥያቄውም የሚሆነው ከባለቤትሽ የምትጠይው ባህሪ እንደው ቢያስተካክል የምትይው፣ ያው ሰው ሆኖ እንከን የሌለበት የለም አይደለ? ስለዚህ ምን ቢያስተካክል ትላላችሁ? እስቲ።
በጣም ስግብግብ ነው።
የኔ እንኳን ትንሽ ይጠጣል፣ ያመሻል። እንደው እሱም ይሁን ግን እንደው ባይሰክርልኝ፣ እንደው እቺን ቢያስተካክልልኝ በጣም ነው ደስ የሚለኝ። በደንብ አድርገሽ ንገሪልኝ እሺ።
ስለዚህ ባይሰክር ተብሎ ይጻፍ።
አዎ አዎ ይሁንልኝ።
ውይ አያድርስ ነው። በጣም ቀናተኛ ነው። ስወጣ ስገባ በቃ ጭቅጭቁ፣ እሱም ቢያስተካክለው ግን አሪፍ ነበር።
ቀናተኛ ነው ብለን እንያዘው።
በትክክል።
እሺ።
ያው ስለጠየቅሽ ነው፣ ግን ስግብግብ ነው። በጣም ቋጣሪ ነው እና ደግሞ ተከራካሪ ነው። በጣም ይከራከራል። ያው ግን ስለጠየቅሽ
ተከራካሪ እንበለው።
ስግብግብንም ጨምሪ። ሁለት መልስ አይሆንም።
አይ አንዱን ብንይዘው ጥሩ ነው። እሺ ስግብግብ ወይም ተከራካሪ እንለዋለን። በጣም የሚገርም ነው። ይሄ እናንተን የመቻል አቅም ነው የሚያሳየው።
ሆ
ተቃጠልኩ።
ከሴቶች ጋር የነበረን ቆይታ ጨርሰናል። አሁን ደግሞ ወንዶች ይገቡና መልሶቻቸውን የምናይ ይሆናል። ወንዶች እባካችሁ።
ምንድነው ነገሩ?
እንዴ ወይ ይቅርታ እንትን አለን መሰለኝ።
ቦታ ተለዋውጣችሁ
ይቅርታ shift አደረግን።
እንዴ?
ይቅርታ
ያወራነውን ነው።
ተሳስቼ ነው።
ምኞት አይደበቅ መቼም።
ተሳስቼ እንዲህ ባይነው ስትለኝ ነው። ይቅርታ።
ሌላ ነገር ስናወራ ቆይተን።
እሺ ከሚስቶቻችሁ ጋር እንግዲህ ቆይታ አድርገን ነበረ። አንዳንድ ጥያቄዎች ጠይቀናቸዋል፣ መልሱንም ይዘዋል።
ጥሩ እሺ፣
ስለዚህ እናንተን እንጠይቃችሁና ከተመሳሰለ ያው ውጤት የምታገኙበት ይሆናል። ስለዚህ የመጀመሪያውን ጥያቄ እንጀምር።
እንጀምር።
እንግዲህ የመጀመሪያው ጥያቄ የሚሆነው ሚስቶቻችሁን የጠየቅነው ባለቤትሽ ለመጨረሻ ጊዜ የሰጠሽ ስጦታ ምንድን ነው?
ለመጨረሻ ጊዜ ወንፊት፣ የእኔ ወንፊት ሰጥቻታለሁ። አላስታውሽም? ጎረቤቶቻችን አስቀምጠውት ሲረሱት ስጦታ ይሆንሻል ብዬ አልሰጠሁሽም?
እሺ ሚስት መልስሽን አሳይኝ።
እሺ አሳያቸው።
ባለቤቴ ለመጨረሻ ጊዜ ምንም ስጦታ አልሰጠኝም ነው ያለች።
የለም እንዴ ከጎረቤታችን ሲቀር በቃ ስጦታ ይሆንሻል ብዬ አልሰጠሁሽም
ወንፊት ስጦታ ይሆናል?
እንዴ? ሳምንቱ ሙሉ አንድ ስትነፋበት የነበረው
ሰው ሽቶ ይሰጣል ነው።
እሺ ግርማ፣ ለባለቤት ለመጨረሻ ጊዜ የሰጣት ስጦታ ምንድን ነው?
እኔ የሰጠኋት 5 ሊትር ዘይት አለ አይደል ትልቁ፣ እሱን ጀሪካኑን ሰጠኋት።
ጀሪካኑ
ዘይት ስጦታ ይሆናል።
አጨብጭቡ ግን ጀሪካኑን ዘይትማ በዚህ እንዴት ከየት እንዴ ጀሪካኑን ቢጫው አይደል
እሺ መልስሽን አሳይልን እስኪ።
ቋጣሪ
ተገልብጧል።
ገለበጥ ይኸውልህ።
ማስቲካ የሱቁ ማስቲካ ፈጀሽ።
ሳርዬ ወደ እናንተ ልምጣ።
እንዴ ሊያወሩ
አይቻልም፣
እያወሩ ነው እንዴ? ምንድን ነው?
ነው እንዴ?
አይቻልም፣ መነካካት አይቻልም።
ኧረ እኔ ያልሰጠኋት ነገር የለም ሲጀመር።
አንሸኳሸኩ።
አረ ይሄ አይሰጡም።
እሺ አይቻልም አይደለ?
ስጦታ መስጠት እኔ ምንም ብርቅ አይደለም።
ስለዚህ የእናንተ ጥያቄ cancel ተደርጓል። እንዲሁም ግን ለተመልካቾች እስቲ ያሳይ፣ ለመጨረሻ ጊዜ የሰጠሽ ስጦታ ምን ነበር?
አድርጊ። አዎ ልክ ነው። ይኸው
እስቲ እንዴ እነዚህ ምንድን ነው ከሽታ ጋር ያላቸው ነገር እንዴ?
እኮ መነካካት አይቻልም። በነገራችን ላይ ጥያቄ አለመመለስ አለመተዋወቅ።
ኧረ ረስቷታል።
ስለዚህ ወደ ሁለተኛ ጥያቄያችን እንሂድ።
እሺ።
እሺ።
ሁለተኛ ጥያቄ ሚስቶችን የጠየቅነው የጫማ ቁጥርሽ ስንት ነው?
Okay፣ የጫማ እግር አላት። አዎ፣ የኔ 42 ነው።
ያንተን አይደለም የባለቤትህ።
የእሷ። አዎ፣ ያንቺ የኔ ብዙ ጊዜ እኔን ታረጋለች እና ለዛ ይቅርታ። ግን 42 ነው እግሯ።
ይሄ ነው በእናታችሁ።
እስቲ ያሳይልን።
ለምን ድረስ
እስቲ ወይኔ በእናትሽ የጎረቤታችንን ነው እንትን ያልኩት።
ለምን
ይቅርታ ይቅርታ፣ በጣም 36 ነሽ ለካ።
እሺ፣ የባለቤቴ ጫማ ቁጥሯ ስንት ነው?
ማለት እንደየጊዜው ይለያያል።
እንዴ
ማለት አሁን የዛሬ ዓመት ስንት ነበር?
ከፍሎሻል?
ዛሬ ዓመት እ
38 38
6 36
አንተ የት ነው የምታውቀው?
38 38 መሰለኝ አይደለ?
36 እኔ
ማለት
አይበልጥም። 30
እሺ 38 አሳይልን እስቲ ውጤቱ።
እንዴ እንትና
38 ውይ እና ቀንሰሽ ነው እንጂ ያው እድሜው እንደሚቀንስ የጫማ ቁጥር መቀነስ ጀምረ እንጂ።
እንደ እድሜ ያረግሽው እኮ።
ኧረ
እሺ አቶ ግርማ ወደ አንተ እንምጣ።
ግን ይበቃታል። የሚገርምሽ 38 ይበቃታል።
እናመሰግናለን። እሺ ግን አልተመለሰም። እሷ 37 ስላለች ጥያቄ ወድቋል። እሺ
ቀላል ነው። ልጅ ናት። 25።
እንዴ ምን ከህፃናት ሱቅ ነው እንዴ የምትገዛላት ጫማ?
25።
አረ ተወደደ እሱ አይሆንም፣ አይሆንም።
አንተ እንኳን 42 ብለህ የለ እንዴ?
እስቲ ያሳይልን አሳይልን እስቲ።
በረባሶ ነው የምሰራላት። 25 በረባ መቼ ነው እንዲሁ ነው?
በነጠላ ጫማ ነው የሚያስበው።
የዛሬ እንግዶቻችን ደግሞ በጣም ይለያሉ። በነገራችን ላይ ጥያቄ አለመመለስ አለመተዋወቅ። ወደ ሶስተኛ ጥያቄያችን እንለፍ። ሚስቶችን ሶስተኛ የጠየኳቸው ጥያቄ ባለቤትሽ ከአንቺ የሚጠላው ባህሪ ምንድን ነው?
እኔ ከሷ የምጠላው እኔ ብዙ ጊዜ ማታ ማታ ሰክሬ ምናምን ስለምገባ ብዙ አላስተዋልኳትም፣ ግን እንዲህ ሳያት ጥሩ ሰው ናት።
ስለዚህ ምንም የምጠላው ባህሪ የለም።
ምንም የለም። እኔም ከሷ የምጠላው ነገር የለም። You're cute, yes.
ጎበዝ፣
የለም
እናመሰግናለን። እሺ
አብሮ አይኖርም።
እሺ፣ ከባለቤቴ የምጠላው ባህሪ ምንድን ነው?
ከባለቤቴ የማልወደው ባህሪ
ተሳሳት እናገርለዋል።
የለም።
እሺ አሳይልን ሳሪ።
የተነጋገሩት አስገባላት።
ግርማ ወደ አንተ እንምጣ። ከባለቤቴ የምጠላው ባህሪ።
ሲመሽ ራሱን ተኛ ስል እራት ካልበላን ትላለች። አስቸጋሪ ነው። አባካኝ ነው። አባካኝ ማለት እንትን እኮ የቁጠባ ባህልሽ ደካማ ነው።
አንተ እኔ አባካኝ ነኝ።
አዎ እግዚአብሔር ያሳያችሁ። 1 ኪሎ ሽንኩርት ለወር ነው የምትጠቀመው። እኔ ድንች በኪሎ ሲገዛ ራሱ ልጣጩን 2 ሳምንት ከዛ በኋላ የተላጠውን ለወር እናርግ ነው የምለው። በጣም አስቸጋሪ ነው። ታባክኛለሽ።
በጣም ጥሩ። ቤት እንገናኛለን። እሺ።
እንዴ ልጣጭ ይበላሉ እንዴ?
እሺ መልስሽን አሳይልን እስቲ።
የሚገርም።
የለም አፏ ሞልታ።
እሺ ያጋጥማል። እንግዲህ አሁን ደግሞ ወደ መጨረሻ ወደ ቦነሱ ጥያቄ ነው የምንሄደው።
እሺ
ሚስቶች መልሶቻችሁን አዘጋጁ።
አዎ
ባሎችን እንግዲህ እኔ ሚስቶቻችሁን የጠየቅኩት ከባለቤትሽ በጣም የምጠየው ባህሪ ምንድን ነው ወይም የምጠየው ባህሪ ምንድን ነው?
ወይ ከእኔ ምንም የለም። እኔ በቃ እኔ እንጀራ ነው የምትለኝ፣ ሁሌ ነው የምትበላኝ። አዎ እኔ አንድ ጀላቲ የሚባባል አሉ አንዴ፣ ግን እኔ ምንም የለም። እሺ
እሺ ቀጣይ።
አይ ከኔ የምጠላው ምን ሊኖር ይችላል? ትንሽ ከሷ ነው ጉድለት የሚኖረው እንጂ።
አይተዋወቁም እንዴ? እሺ
አይኖርም፣ አይኖርም፣ አይኖርም።
እሺ ሚስቶች መልሶቻችሁን አሳዩአቸው።
የለም ነው መቼም።
የኔ ጌታ
ሰካራም
ስግብግብ
አቤት
እንዴ
እንደግ ባልኩ እኔ እንሻሻል ባልኩ
እንዴ እንደዚህ ነው እንዴ? እንደዛ ከሆነማ ጥያቄውን ደግመሽ ጠይቂልን።
አንድ ወር ሽንኩርት ለወር ነው የምትጠቀሙት ትላለህ እንዴ
ድገሚ
እኛም አይ እኔ
ቅድም?
እንዴ!
መልሳለኝ
እና የስግብግብነት ኢኮኖሚ ነው።
ኧረ እባክህ የለም በቃ።
አላለም እናወራለን።
ኧረ እባክህ።
ጠይቂን ጠይቂን፣ የእኛ ነው ጠይቂን፣ ችግር የለውም እንመልሳለን።
ገንዘብ ማባከን ማባከን
አንዴ አንዴ
አዎ
የሚሰራ
እባካችሁ
አዎ
የቤታችሁን አመል በቤታችሁ።
እባካችሁ
እሺ ጠይቂን፣ ድገሚልን።
መጨረሻ ላይ የጠየቅሽንን ጥያቄ ድገሚ። የእነሱን
እባካችሁ አንዴ እሺ
ለምንድን ነው የሚደገመው?
አይ
ይደገም፣ እኛ መልሳለን።
እንመልሳለን። እኛም
እሺ ልደግመው ነው።
ማዳላት ይሆናል።
አዎ
ድገሚልን።
ይሄ ማዳላት ነው።
ከሚስቶቻችሁ የምትጠሉት ባህሪ ምንድን ነው?
አዎ ውሸታምና አስመሳይነቷን በጣም ነው የምጠላው። አመሰግናለሁ። አስመሳይ ነሽ አንቺ። አዎ
ወደ እኔም ነያ።
እሺ እሺ
አዎ
ሲበዛ ዝርክርክ የሆነች ሴት ናት። እሱን ብታስተካከል ጥሩ ነው። ዝርክርክ አይደለች እንዴ?
እንዴ
ቤቱን ምን እንዳስመሰልሽው
በዱቄት ይስቃል አሉ።
የፈሰሰ ውሃ እንኳን ታውቃኛለሽ እንዴ? ቤት
ኧረ እነዚህ ደግሞ አሁን ስለ ሽንት ቤት ሊያወሩ ነው እኮ።
የት እንዳገኘው ረሳህ?
ምንድን ነው እኔ?
አለ እዚህ።
ስታጠብ።
እንዴ ስቱዲዮ እኮ ሊሸት ነው እንዴ?
አንዴ እሺ።
እንዴ ሽንት ቤት ብቻ እንዴ? ውጡ እንጂ ከጽዳት።
እሺ።
እኔን ሳራ ዝርክርክ እኮ ያለኝ አይገርምም?
እኮ ሽንት ቤት ተዋውቀሽ ምን ሊልሽ ፈልገሽ ነው? ማምጣትሽ ላኪያለሽ።
እሱ አይደለም የሚያውቅሽ፣ እኔ ነኝ የማውቅሽ።
ይቅርታ።
አለ እዚህ ሲበዛ ቁጭ ብላ የምትበላው ነገር ሰልችቶኛል። የቁጠባ ባህሏ የወረደ የዘቀጠ ነው።
ይሄ ደግሞ
ቤቱን ኢኮኖሚውን አናጋች።
ኧረ በእናትህ አንተ ደግሞ ልጣጭ እያበላት ቁጭ ብላ ትበላለች። ለልጣጭ አንተ ፈልጋት እንዴ?
እንደገና እንቀያየር። ሆነ እሷ ጋር ሁን።
ችግር የለውም። በቃ አንተ ደግሞ እዚህ የምር ልትወስድብኝ ነው እንዴ?
ከእሷ ጋር ሁን ሰለቸኛ።
እንዴ ማሪ ልጣጭ ትወጃለሽ? ከዚህ ሰውዬ ጋር ልጣጭ የድንች እኮ።
በጣም ቆንጆ ቆይታ ነበረን።
እንዴ አንቺ ራሱ እኛ መቼ አጠና ነው ማን ያላጠና
እንደውም አባቴ ነው የምፈልገው።
ጥርግ ጥርግ ይተርፈኛል፣ ገንዘቤ ይተርፋል። ጥርግ
ሲጀመር እኔ እሱን ስታይ አይቼሻለሁ።
ጥርግ አልኩት። ኪሳራ ነው ባንቺ ያተረፍኩት።
ቆንጆ ቆይታ ነበረን።
ኪሳራ።
ኧረ በእናትህ እሺ፣ እናንተ ሽንት ቤት ሄዳችሁ ተጣሉ።
አንዴ
እሺ፣ ይቅርታ።
በጣም ቆንጆ ቆይታ አድርገናል። እንደምታዩት እጅግ በጣም የሚደንቁ ጥንዶችን የጋበዝናችሁ። ጎጆ መስራት ነው ከባዱ፣ ቀን አይፈጅም ለመናዱ እያልን እናንተም ኑ አንተዋወቅም ወይ እንበል። ከሌሎች አራዳ ቅዳሜ ፕሮግራሞች ጋር አብረን የምንቀጥል ይሆናል።
እንዲህ ዋናዋ እሷ አይደለች እንዴ?
እንዲህ አንቺ እያጭበረበርሽ
በጣም አሳፋሪ ሰው ነሽ።
ተመሳሳይ ምርት።
እኔ እኮ ጠርጥሬ ያለው ማለት ነው እንዲህ ሳይሆን
ትገርሚያለሽ።
ጥያቄ መሳሳት አለ የምታወቅ አይደለም አይደለም።
አይደለም። አይዞህ የኔ ፍቅር።
እንዴ አልገባኝም። ምን እየተፈጠረ ነው?
ያው ላጫውታችሁ
ቆይ ዛሬ እንተዋወቃለን የለም እያለ ምንድን ነው ደግሞ አንተዋወቅም ወይ? እሺ ይሄ ነበር የቀራችሁ። እንዴት እዚህ ስቱዲዮ መጣችሁ? አልገባኝም። ቆይ
እሷ ጠርታን።
ላጫውታችሁ ብላ እንጂ ወዴት ነው የምትሄጂው?
እሷ ጠርታን።
ወዴት እየሄድሽ ነው? ነይ ቀጥ ብለሽ።
ስንቱን አፋት።
እንዲህ እንዲህ ሲያረጋት አልነበር?
እንደገና እንጀምር በቃ ከአንቺ ጋር።
ከአንቺ ጋር እንደ አዲስ እንጀምር።
አንተዋወቅም ወይ የሚለውን ቀይሩልኝ እና ይሄ ፕሮግራማችን ይሄ ስቱዲዮ እንተዋወቃለን ወይ ትተዋወቃላችሁ?
ግን እኔ ከእሷ ጋር እየተግባባን አይደለም። አንቺ ከትዳር
እኔ እኮ መጀመሪያም አጣምቻለሁ።
ከራሳችሁ ጋር ተግባብታችኋል?
ኧረ ቆይ ቆይ፣ አንቺማ ቤት ነሽ።
ትክክለኛ ጥያቄ።
እንተዋወቃለን ወይ ልንባባል በእሁድን በኢቢኤስ ልል መጥቼ የገጠመኝ አንተዋወቅም ወይ። አንዳንድ ጊዜ ህይወት ባላሰባችሁት መንገድ እንደዚህ አይነት ቦታ ላይ እንድትገኙ ያደርጋችኋል። እኔ አላወቅኩም ነበር፣ ስራዬን ልሰራ ነበር የመጣሁት። እዚህ ጋር ምን እየተካሄደ እንደሆነ አልገባኝም። ግን አራዳ ቅዳሜዎች ናችሁ እዚህ የተገኛችሁት በሙሉ። እኔ እኮ አላውቅም ነበረ፣ ግን አዝመራው እንዳገባ አላውቅም። ናቲም እንደዛው፣ ናሆምም እንደዛው።
አንቺን ግን ላገኘሽ
መቼ ነው
ነገራት እንጂ።
ኑ ተብለን ነው እኛም ኑ አንቺ ነሽ ብለን የመጣ ነው። ሌላ ልጅ መታ ተጫወተች።
እናንተ ራሳችሁ ግን አንተዋወቅም ወይ ብላችሁ ስትመጡ እንደው ትንሽ ባትጽፉ እንኳን አታነቡ?
አንተን ነው መሰለኝ አታነብም።
የኔ ባልማ ያነባል። እንዴት ነው የማያነባው? ግን እሷ ገና ስንገባ
ለነበራችሁ ቆይታ ከልብ አመሰግናለሁ። ባካችሁ ስቱዲዮን ለቃችሁ እንድትወጡ በአክብሮት በፍቅር እጠይቃችኋለሁ። እናመሰግናለን።
እናመሰግናለን።
አንሄድም።